الله الرحمن الرحيم. الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات، እህቶች ወንድሞቼ እንዴት ከረማችሁ? እንዴት ናችሁ? ዛሬም በተለመደው መሰረት ባለፈው ያቋረጥነው ወይም ደግሞ ባለፈው ከቆምንበት በመነሳት ሐለቃችን እንቀጥላለን። አሁንም ለማስታወስ ያክል ሐለቃችን ሰብዓቱ ዩዚልሁም الله في ظله يوم لا ظل إلا ظله፣ ሰባት አላህ Subhanahu Wa Ta'ala በአርሽ ጥላ ስር የሚያስጠላቸው ሰባት ልዩ ስብዕና ያላቸው ሰዎች። እነዛ ሰዎች ይህንን ደረጃ ሊጎናጸፉት የቻሉት በምንድን ነው? ይህንን ትልቅና አስከፊ ከባድ የመከራ ቀን ሊያልፉትና አላህ በጥላው ስር ሊያስጠልላቸው የቻለው በምንድን ነው? የዚህን ነገር ለማወቅ አኸራ ላይ ያለውን አጠቃላይ ሁኔታ መረዳት ግድ ስለሚል ያንን ለማየት ነው። እንግዲህ ረሱል አሚን ሰለላሁ ዐለይሂ ወሰለም ባለፈው ሐዲሳችን እንደጀመርነው ያኒ ፈዩታ ቢጀሃነም፣ ጀሃነም እንደምትቀረብ ጀሃነም እንደምትመጣ ቁርአን ላይ ተነግሮናል። አላህ Subhanahu Wa Ta'ala ይሄንን ሲል ነቢያችን ሰለላሁ ዐለይሂ ወሰለም ፈዩታ ቢጀሃነም ፈለሃ 70,000 زمام لكل زمام يجرونها 70,000 ملك፣ 70,000 መላእክቶች እያንዳንዱን ልጓም ይዘው 70,000 መላእክቶች ይጎትቷታል ብሏል ረሱል አሚን ሰለላሁ ዐለይሂ ወሰለም። አንዱን ገመድ 70,000 መላእክታ ሌላውን በየዙሪያዋ ተይዛ ጀሃነም። ከዚህ ማን ነው የጀሃነምን ቅዋና ኃይል የምናየው እዚህ ላይ ነው። ይሄ ከመደረጉ ጋር ያኒ إنها ترمي بشرر كالقصر كأنه جمالة صفر ያለ አላህ Subhanahu Wa Ta'ala ከውስጧ ጀሃነም ተቆጥቶ የሚወናጨፈው ህንጻ ልክ ተራ እሳት ልክ ህንጻ የሚያክል ይወጣል ነው የሚለው አላህ Subhanahu Wa Ta'ala። ሱብሃንአላህ፣ ይሄ ጀሃነም ቀላል አይደለም። إخوة الإيمان وأخوات፣ ለዚህ ነው እኮ ኢማም ፉደይል ብን ዒያድ የሚናገሩት ንግግር አለ። አላህ ስራቸውን ይውደድላቸውና إذا سئلت هل تخاف الله فاصمت ይላሉ። فإذا قلت نعم كذبت وإذا قلت لا كفرت ይላሉ። አላህን ትፈራላችሁ ተብላችሁ ብትጠየቁ መልስ አትስጡ። ለምን እንፈራለን ብትሉ ልትዋሹ ነው፣ ስራችሁ አላህን የሚፈራ ሰው ስላልሆነ። فإذا قلت لا አንፈራም ብትሉ ደግሞ ልትክዱ ነው፣ ስራችሁ ያኒ ሊጠፋ ጨርሳችሁ ክፍረት ውስጥ ወይም ደግሞ ክህደት ውስጥ ልትገቡ ነው። ስለዚህ ዝም በሉ ነው የሚሉት። ስለዚህ ወላሂ ኢኽዋን እዚህ ነው ቅድም እንዳልነው መላእክቶችን ያስፈራ ሀገር ነው። መላእክታ እነዛ አላህ ስሜት አልባ አድርጎ የፈጠራቸውን ፍጡር ያስጨነቀ ተጨባጭ ነው። አንተም እኔም እያንዳንዳችን እህት ወንድሞቼ ልናስብ ይገባል። ይሄንን ቀን አስቡት፣ የዚህ ቀን ክብደት ተረዱት። ወላሂ ጀሃነምን እንፈራለን ብንል አንፈራም የሚለው ነው ተጨባጫችን፣ ሊሳን አልሓላችን ውስጣችን የሚገልጸው። ለምን ስራችን ያንን የሚፈሩ ሰዎች ስራ አይደለምና የሰራን ያለ ነው። ጀሃነም ትቀርባለች። 70,000 መላኢካ እያንዳንዱ ልጓም ይዞ ይጎትታታል። ወረቢከ ለነህሽረነሁም ወሸያጢን ثم لنحضرنهم حول جهنم جثيا። አላህ በቁርአን ላይ እንደገለጸው ፈወረቢክ እየማለ ነው በራሱ አላህ ለአንድ ነገር ክብደት፣ ለአንድ ነገር ትልቅነት፣ ለአንድ ነገር ዋጋ እንዲሰጠው የሰው ልጅ ትኩረት ሰጥቶ ቆም ብሎ እንዲያየው፣ እንዲፈትሸው፣ እንዲመለከተው አላህ እንዲሁ በከንቱ ነገር አይምልም። የነገሩን ክብደት፣ የነገሩን አደገኝነት፣ የነገሩን ኹጡራ ለማሳየት የሚያደርገው ተጨባጭ ነው። ስለዚህ እየማለ ነው፣ እምላለሁ ይላል አላህ Subhanahu Wa Ta'ala። በጌታችሁ ይሁንብኝ እያለ በራሱ ይምላል። የራሱን ክብርና ልዕልና ከፍ እያደረገ ይናገራል አላህ Subhanahu Wa Ta'ala። ለነህሹረነሁም ሸያጢን አይደለም እናንተን እነዚህ የማያታያቸውን ለማየት ያልታደላችሁትን ፍጡር ሸይጣን በደም ስራችሁ መጅረ ደም እንደ ደም እንቅስቃሴ የመንቀሳቀስ ስልጣን የሰጠነውን ሸይጣን እንኳን ሳይቀር እንቀሰቅሰዋለን። ثم لنحضرنهم حول جهنم جثيا፣ በጀሃነም ዙሪያ የሰው ልጅ እናሰልፈዋለን ይላል። የሰው ልጅ በጉልበቱ ይንበረከካል፣ በንብርክክ ይቀመጣል። ያ ረቢ ሰሊም ሰሊም የነቢያቶች ዱዓ ነው። ይህንን አደጋ፣ ይህንን አስከፊ የሆነ ትዕይንት፣ ይህንን አደገኛ የሆነ መከረኛ የሆነ አህዋል ከዚህ ጉድ አውጣን እያሉ ይጩኻሉ። ነቢያቶች አላህን ይጠይቃሉ፣ ይለምናሉ። ሁሉም ነፍሲ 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 የሚልበት ተጨባጭ ይፈጠራል። ጀሃነም ዙሪያ ላይ ሰው ልጅ ይንበረከካል፣ መሄጃ ያጣል፣ መድረሻ ያጣል፣ ይጨነቃል። ይህ መውቂፍ ሙርዒብ፣ በጣም ሙርዒብ የሆነ መውቂፍ ነው። አስደንጋጭ የሆነ ትዕይንት ነው። የሰው ልጅ ቅድም እንዳልነው ለዚህ ነው የእነዚህ ሰዎችን ተጨባጭ ማየት ግድ የሆነው። ምን ቢሰሩ ይሆን ከዚህ አደገኛ ቀን የታደጉት? ምን ቢሰሩ ይሆን ከዚህ መከራ ነፃ የወጡት? إن الذين سبقت لهم منا الحسنى أولئك عنها مبعدون لا يسمعون حسيسها። አላህ በቁርአን ላይ ገልጾላቸዋል። እነዛ ጥሪያችን ደርሷቸው ለጥሪያችን ምላሽ ሰጥተው ባዘዝናቸው ትእዛዝ ላይ ተገኝተው ከከለከልናቸው ተከልክለው ትክክለኛው ጎዳና ላይ የቆሙት የተቀመጡት ሰዎች ኡላኢከ ሙብዓዱን፣ እነሱ ከሷ የራቁ ናቸው። ድምጿን አይሰሙም። ጀሃነም የምታወናጭፈውን ነገር አያዩም። ውስጣቸው ሰላም በተረጋጋ ቦታ ላይ ይቀመጣል። ልቦቻቸው በፈለገው ባማረው ነገር ላይ ያርፋል። ለምን? አላህን ፈርተዋል። ለምን ተጨንቀዋል? ለምን ለዚች ቀን ሰርተዋል? ስለዚህ ይህ ተጨባጭ እነሱን ይጠብቃል። ከዛ ፈዛ ያን ቀን አስፈሪ ከሚባሉት ነገሮች ሁሉ ነፃ ይወጣሉ። መረጋጋትን ያገኛሉ። ሰላም ላይ ይቀመጣሉ። ከሚፈሩት ነገር ይጠበቃሉ። ሙብዓዱን ናቸው፣ የራቁ ናቸው፣ ከሷ የሸሹ ናቸው። እሷ ከነሱ የሸሸች ናት። እሷ ከነሱ የራቀች ናት። አትቀርባቸውም፣ አትጠጋቸው። ሱብሃንአላህ። ይህ ተጨባጭ ነው የሚገጥማቸው፣ የአህዋል ነው የሚያገኛቸው እነዛን ሰዎች። ስለዚህ ነው ኢኽወተል ኢማን ወአኽዋት እኔና እናንተ የዚህን ቀን አስፈሪነት ከብዙ በጥቂቱ ባጭሩ ለማየት ሞክረናል። አሁንም እስቲ እንደው ትዕይንቱ ማለቂያ ባይኖረውም እዛ ቦታ ላይ የሚጠብቀው አስከፊና አስደንጋጭ ሆኖ ተጨባጭ እንዲሁ ማቆሚያ ባይኖረው ወደ መጨረሻዎቹ ያለውን አህዋልና ሁኔታ በጥቂቱ ለመዳሰስ እንሞክርና ይህንን ያየነውን ሐለቃችንን የዚህን የነዛን ሰዎች ስብዕና ትልቅነት መገለጫ የሆነውን ነገር ወደ መቋጨት ደርሰን አንድ መርሐላ ላይ እናደርሰውና ራሳችን ጋር እናወራለን። ከዚህ አንጻር በመነሳት ነው አኽዋት ኢማን ኢኽዋን አስቡት፣ ጀሀነም ትቀረባለች። ከዛ በኋላ የሰው ልጅ ወደ ሂሳብ ይጠጋል። ለመተሳሰብ አላህ ጋር ይቀርባል። ሸሃዳ ይጀምራል። የሰው ልጅ ምስክርነት ይሰጥበታል። ምስክርነት የሚሰጠው ማን ነው? ራሱ ይመሰክራል። መሬት ትመሰክራለች። ቅድም እንዳለው የውመይዚን ቱሐዲሱ አኽባረሃ፣ በውስጡ ያለውን የምታወጣበት የውስጥ የያዘችውን የምትመሰክርበት ቀን ይመጣል። አካላት ይመሰክራል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት فضحك رسول الله صلى الله عليه وسلم ذات يوم أما تسألوني لما ضحكت፣ ነብዩ ሳቅ አሉና አንድ ጊዜ ለምን እንደሳቅኩ አትጠይቁኝም አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ما أضحكك يا رسول الله፣ ምንድን ነው ያሳቀ ሲሏቸው ባሪያ ከአላህ ጋር የሚያደርገው ጂዳል የውመል ቂያማ ገርሞኝ ነው። يا ربي أما وعدتني ألا تظلمني፣ ጌታዬ ቃል ገብተህልኛል ላትበድለኝ፣ ጌታዬ ቃል ገብተህልኛል እንዲሁ አላግባብ ላትቀጣኝ። አዎ إذن لا أقبل الشاهد الشاهدين፣ የመስካሪዎችን ምስክር አልቀበልም ብሎ ይናገራል ሰውዬው የራሴን እንጂ። አላህ Subhanahu Wa Ta'ala ኢልጃም አንደበቱ ይዘጋል። የዛ ሰዓት ላይ አካላት ይመሰክራል፣ ውስጥ ይመሰክራል፣ እጆች፣ አካላቶች። አላህ በቁርአን ላይ ሰዎች የሚያደርጉትን አላህ ጋር የሚያደርጉትን ንግግር በቁርአን ላይ እንደገለጸው ያኒ وما كنتم تستترون أن يشهد عليكم سمعكم ولا أبصاركم ولا جلودكم ولكن ظننتم أن الله لا يعلم كثيرا مما تعملون وذلكم ظنكم الذي ظننتم بربكم أرداكم فأصبحتم من الخاسرين። የምትደበቁ አልነበራችሁም ይላል አላህ Subhanahu Wa Ta'ala። አካላታችሁ ምስክርነት ከመምጣታቸው የምትደበቁ አልነበረም። ጆሮአችሁ፣ እጃችሁ፣ አካላታችሁ እናንተ ላይ ይመሰክራል። የሰው ልጅ ማለኩም እያለ የሚጠይቅበት ጊዜ ይመጣል። ጆሮ ሲናገር፣ አንደበት ሲናገር፣ አካላት ሲመሰክር በአንተ ላይ ባንቺ ላይ ይሄ ዛሬ አብሮ የተደበቀው ሐራም የሰራው ሐራም ላይ የተገኘው አካላት እኔና እናንተን ያጋልጣል። لما شهدتم علينا ጥያቄ ነው። قالوا أنطقنا الله الذي أنطق كل شيء وهو خلقكم أول مرة وإليه ترجعون። ያና ነገሮችን ሁሉ ማናገር የሚችለው ካልነበራችሁበት ጠብታ ፍትፎት ያስገኘው ካልነበራችሁበት ያስገኘው ጌታ አናገረን። ስለዚህ ምስክርነታችን ይሰጣል። አካላት ይናገራል። የሰው ልጅ ይመሰክርበታል። የራሱ አካል ይመሰክርበታል። ወዴት ይጠጋል? መላኢካ አልሙቀረብ የአላህ የቅርብ ባለሟል የሆኑት አንድም የማያልፋቸው መዝጋቢ የሆኑት መላኢካዎችን ሳይቀር ሰው አልቀበልም ይላል። አላህ በራስ ላይ ያስመሰክራል። ይሄ ነው የምስክርነት ቃል ይመጣል። ሰውነት ይመሰክራል፣ አካል ይመሰክራል፣ መላኢካ ይመሰክራል። ፈሸሂደ ሻሂዱን ሁሉም መስካሪ ሆኖ ይቀርባል። ወዴት ይጠጋል የሰው ልጅ? ላ ዙልም اليوم የሚባልበት ቀን ነው። ዙልም የሌለበት በደል የሌለበት ቀን ነው። ያኒ ቀንድ ያላት ላም ቀንድ የሌላትን፣ ቀንድ ያለው ፍየል ቀንድ የሌለውን ወግቶ ከሆነ ያን ጊዜ የሚከፈልበት እለት ነው። ስለዚህ እነዚህ ነገሮች ይሟላሉ። ሁሉም ምስክርነት ይሰጥበታል። ከዚህ በኋላ ወደ አላህ ፊት ይጠጋል። ወደ አላህ ፊት ይቀረባል። አላህ ጋር ይጠጋል። እዛ ሰዓት ላይ የሰው ልጅ አላህ Subhanahu Wa Ta'ala ፊት ያለምንም አስተርጓሚ፣ ያለምንም አስተንታኝ፣ ያለምንም ተናጋሪ ያኒ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት ወላሂ ማ ሚን አሐድ ኢላ ሰይከልሙሁ አላሁ ቢዱኒ ቱርጁማን፣ አንድም አይቀርም የውመል ቂያማ እያንዳንዳችሁ ያለምንም አስተርጓሚ አላህ ፊት ቆሞ የተጠየቀና የተናገረ ቢሆን እንጂ ነው። አስብ፣ በቋንቋ ሲያናግርህ አላህ ፊት ቀርበህ ስምህ ይጠራል። ዱንያ ላይ በነበርክበት ስም ትጠራለህ፣ ትጠራለሽ። እህቴ ወንድሜ፣ አህመድ፣ ሙሐመድ፣ ፋጢማ፣ ፉላን፣ ከዲጃ ተብሎ ሰው ይጠራል። ሁሉም ይጠራል፣ ይቀርባል፣ ወደ አላህ ይጠጋል። ሱብሃንአላህ። የዛ ሰዓት መውቂፍ አስብ። ሺህ አህመዶች፣ ሚሊዮን አህመዶች፣ ሚሊዮን ሙሐመዶች ተሰልፈዋል። ሲጠራ ስሙ ሰውየው ከሰው ተለይቶ ይታወቃል። መላእክቶቹ ያውቁታል። በምን ያውቁታል? በድንጋጤው፣ በሚሰማው ስሜት፣ በሚጨንቀው ጭንቀት፣ መግቢያ በማጣቱ፣ የሚደርስበት በመጥፋቱ ፊቱ ይለወጣል። ለዚህ ነው ሰይድና ዓሊ ብን አቡ ጣሊብ በሐዲሳቸው ላይ በንግግራቸው ላይ እንደገለጹት إني أعلم أقواما እኔ ሰዎችን አውቃለሁ ይላሉ። ወላሂ የዛ ሰዓት ላይ አላህ ፊት ለሂሳብ ሲቀርቡ በድንጋጤ ከፊታቸው ላይ ስጋቸው እየተቆረጠ የሚወርድ ሰዎችን አውቃለሁ ይላሉ። ኢኽዋን ፈክሩት፣ ያኒ አላህ ፊት ሊቀረብ ነው። አላህ ፊት ለሂሳብ ሊጠየቅ ነው። ያለምንም አስተርጓሚ ባንተና በአላህ መካከል የሚመጣውን ባንቺና በአላህ መካከል የሚመጣውን ሊቃ አስቡትና አስቡ ዘንድ አላህ ፊት ተቀረበ። يا عبدي ما غرك بلقائي ይላል አላህ سبحانه وتعالى። ምን አታለለህ እኔ ጋር መገናኘት? ምንድን ነው የሸነገለህ? ለሰዎች ጥሩ ስራ ይዘህ ስትሄድ እኔን መጥፎ ስራህን ይዘህ ትመጣ ነበር። ከሰዎች ስትደበቅ እኔን ትዳፈረኝ ነበር። ተጀሮ ያለው ድፍረት ያለው የሚሰራው ስራ ያነክ ኻለክ አመክ አጎትህ እህትህ ወንድም አክስትህ ሲመጣ መግቢያ ታጣለህ ታጣለሽ። ሂጃብ አውጥተሽ ስትሄጂ የምትገበት ተጫለሽ፣ አጅነቢ ጋር ተሰልፈሽ ስትሄድ ስትዋሽ። ነገር ግን ልክ አላህ ጋር ሲቀረብ አላህ ከእነሁ የማያይ የማይሰማ የማያውቅ የማይረዳ ጌታ ይመስል ይሄ ይመጣል። ስለዚህ አላህ Subhanahu Wa Ta'ala ما غرك بلقاء عبدي أغضبتني እኔን አስከፍተኸኛል፣ አስቆጥተኸኛል፣ ላይህ አልፈልግም ይላል አላህ Subhanahu Wa Ta'ala። ላይህ አልፈልግም። ሱብሃንአላህ በጣም ከባድ መውቂፍ ነው እህቶች ወንድሞች። እዛ ሰዓት ላይ አላህ Subhanahu Wa Ta'ala የጀሃነም እሳት ላይ ድፉትና ጀሃነም ላይ ጣሉት ይላል። ይህን ድርጊት ይፈጸማል፣ ይሄ ተግባር ይስተናገዳል። ወንዱም ሴቱም ادنيني إلى عبدي ادنيني عبدي إلي። ይህንን ጥያቄ አላህ ፊት ቀርቦ ሰው ሲጠየቅ እነዚህ እንግዲህ በመጥፎ ተግባር ላይ የተገኙት ናቸው። ቅድም እንዳልነው እነዛ ለአላህ ጥሪ ፈጣን ምላሽ የሰጡት አላህ ባዛቸው ተግባር ላይ የተገኙት መልካም የአላህ ባሮች ግን ምንድነው አላህ ادنيني عبدي ይላል። ባሪያዬ ተጠጋኝ ይላል አላህ Subhanahu Wa Ta'ala። هل تذكر ذنبك كذا وكذا وكذا፣ ይህን ወንጀል ታስታውሳለህ? ሰውየው ሀለክት ብሎ ያስባል። ጠፋሁ፣ ነገሮች ሁሉ ከእጄ ወጡ፣ መግቢያ አጣሁ እያለ ይጨነቃል። የሚደርስበት ግራ ይገባዋል። የዚህ ሰዓት ላይ ግን አላህ Subhanahu Wa Ta'ala አብሽር ይላል عبدي غفرت لك سترتك في الدنيا ها أغفر لك اليوم ይላል አላህ። ዱንያ ላይ ሰትሬህ ነበር፣ ዱንያ ላይ ደብቄህ ነበር፣ ዱንያ ላይ እኔ ሸሽጌህ ነበር፣ ዛሬ ደግሞ ምሬሃለሁ እያለ አላህ Subhanahu Wa Ta'ala ቃል ይገባል ለሰውየው። رضيتك يا عبدي፣ ያኛውን أغضبتني يا عبدي ነው አላህ ባሪያ አስቆጥተኛል፣ ይሄ ደግሞ ባሪያውን አላህ ወድጄሃለሁ ይላል አላህ Subhanahu Wa Ta'ala። ጀነት ላይ ያስገቡት ይላል። ይሄ ነው ከፊት ለፊታችን የሚጠብቀን መሲር፣ ይሄ ነው ከፊት ለፊታችን የሚጠብቀን ጉዞ። إخوة الإيمان وأخوات አላህ ጋር የምንገናኝበት፣ አላህ ጋር የምናደርገው ሊቃ፣ አላህ ጋር የምናደርገው ግንኙነትና ትስስር ይሄ ነው። ይሄ ቀን አይደለም ዛሬ ዝግጅት ይፈልጋል ብላችሁ አታስቡ። ለዚህ ቀን ዛሬ ልናደርግና ልንከፍል የሚገባው መስዋዕትነት ምን ያህል ነው? ሊኖረን የሚገባው ተጨባጭ ምንድን ነው? አስቡት ኢኽዋን። ስለዚህ ምርጫ ያስፈልጋል። ዑለማዎች የሚሉት ነገር አለ፣ القلبك هو قبرك፣ ልብህ ቀብርህ ነው ይላሉ። ምረጥለት። ከየትኛው መሆን ትፈልጋለህ? ከየትኞቹ group መሰለፍ ትፈልጋለህ? ከየትኞቹ ተርታ መቆም ትፈልጋለህ? نعم አላህ ከመረጣቸው አላህ መልካምና ደጋግ ባሮች ተርታ ለመሰለፍ ከፈለግ እድሉ ይሄ ነው። አይ ደግሞ አልሆንም ብለህ ካልክና ከነዛ ከፋጂዎቹና ከፉሳቆች ከአመፀኞችና ከድንበር ኃላፊዎች የአላህን ትእዛዝ ካፈነገጡት ሰዎች ከሆነም ደግሞ አሁንም እድሉ ያንተ ምርጫው ያንተ ምርጫው ያንቺ ነው። እንምረጥ። የቱ ነው የሚሻለን? የቱ ነው የሚበጀለኛ? ሱብሃንአላህ። ከዚህ አንጻር ነው እህቶች ወንድሞች ይሄንን አደገኛ የሆነ አስከፊ ዕለት አስላፉና ወአጅዳዱና እነዛ መልካም አበው ትውልዶችና ለእስልምና ሀያታቸውን ሰጥተው የገፉ የኖሩ ሰዎች ተጨንቀውለት ፈርተውለት ያን ስራ ሰርተው ያን ኸይር ተግባር ፈጽመው በዛ አይነት መልካም ነገር ላይ ተገኝተው ግን አልተረጋጉም። ውስጣቸው ሰላም አላገኘም። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። አላህ ቁርአን ላይ እንደገለጸው ጎናቸው ተለየ፣ ከጎናቸው ማረፍ አልቻለም። መሬት ላይ አርፈዋል። ስሙን ተመልከቱት ልዩነቱን። አላህ መሬት ላይ አላረፉም፣ ውስጣቸው ይሄ ጎናቸው መሬት ላይ ተለያየ ነው የሚለው አላህ Subhanahu Wa Ta'ala። يدعون ربهم خوفا وطمعا ومما رزقناهم ينفقون። በድንጋጤ ተነስተው አላህን ይለምናሉ። ኸውፍ በፍርሃት ወጠማዕን በክጃሎትና በመልካም ነገር በመመኘት አላህ ከሰጣቸው ጸጋ እየለገሱ እያወጡ አላህ ከመረጠላቸው መልካም ነገር ላይ እየተመኙ ምን ያደርጋሉ? አላህን ይለምናሉ። ጭንቀት፣ ስጋት፣ አለመረጋጋት እነዚህ ሰዎች በሐያታቸው ላይ የሚፈጠረው ገጽታ ከዚህ ቀን ክብደት የዚህን ቀን አደገኝነት ከመረዳት ነው። የአደገኛ ቀን እኛንስ ምን ያህል ቦታ ሰጥተነዋል? የአደገኛ ቀን ነው እንግዲህ ሀያታችንን በህይወት ላይ ወሳኝና መሰረታዊ ነገር ሆኖ ታስቦ የሰው ልጅ ሊጨነቅበት፣ የሰው ልጅ ሊጠነቀቅበት፣ የሰው ልጅ መስመር ሊይዝበት የሚገባው ተጨባጭ። ከዚህ አንጻር ወዴት እየሄድን ነው ልናስብ ይገባል። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። የቀረውን ነገር እንቋጫለን። ወላሁ አዕለም ቢላሂ ተውፊቅ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا.
ቢስሚላህ ስሊማን ወአኸዋት ተመልሰናል። እንግዲህ ሐለቃችን ምናልባት ስለዚህ ስለ ቅያማ፣ ስለዚህ የመጨረሻ ቀን፣ ስለዚህ አስከፊና አደገኛ ቀን ያለውን ነገር በዚች በመጨረሻዋ በቀረችው ሰዓታት ወደ ማጠናቀቁ ላይ ወደ ማገባደዱ ላይ መድረሳችን ግድ ይላል። ቀጣይ የምናየው ያኒ የነዛን ሰዎች ሲፋ ተጨባጭ አጠቃላይ አህዋል የምናይበት ፕሮግራም ይሆናል። ይህንን ግን ወደ መጨረሻው ለመግባት እንግዲህ ቅድም እንዳልነው ሰለፎቻችን እነዛ መልካም ከነቢ ስ ሰለም ጀርባ ላይ የነበሩት ትውልዶች ፈርተውት ተጨንቀውት ኖረዋል። ለምንድን ነው? ስላወቁት ነው። ሐቂቀተ ለማዕሪፋ ስላላቸው ነው። ስለተረዱትና ስለተገነዘቡት ነው። ሐቂቃ አንድ ነገር ሲገባህ የሚኖርህ አቋምና የሚኖርህ አስተሳሰብ ይለወጣል። ሁልጊዜ መታሰብ ያለበት ነገር ይኖራል። ሰዎች ሊጨነቁለት፣ ሰዎች ሊሰጉለት፣ ሰዎች ሊያስቡት፣ ሰዎች ሊጠነቀቁት የሚገባው ተጨባጭ አለ። ያ ነገር አንተ ከምታውቀው ነገር ትፈራለህ። ሰው ለምን አውሬን ይፈራል? ህፃናት ለምን በእንስሳ እናስፈራራቸዋለን? ምናልባት ይናከሳል፣ ምናልባት ይበላል ብለው ስለሚያስቡ እኮ ነው። እኛ አሁን አንድ ነገር አለ። አላህ Subhanahu Wa Ta'ala በፍቅር የሚገዙት ጌታ ነው። አላህ ስራ በፍቅር የሚቀረቡት ጌታ ነው። ይህንን ጌታ ፍቅሩ እያለ በፍቅር መቅረብ ስንችል እኛ የሱን ፍቅር አፈንግጠን ከሱ ፍቅር ወጥተን በሌሎች ነገር ፍቅር ተጠምጥመንና ሀያታችን ዙሪያችን ያኒ በተለያየ ነገር ላይ ተይዞ ባለበት እንግዲህ ይህችን አኸራ ህይወት የሚፈልግ ሰው ዛሬ እንቅስቃሴ ያስፈልገዋል። ومن أراد الآجلة أجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا። አላህ በቁርአን ላይ እንደገለጸው እችን ቅርቢቷን ዓለም ሀያት የሚከጅልና የሚጓጓ ሰው عجلنا له فيها ما نشاء لمن نريد ያኒ እችን አጭር ጊዜ አቻኩለንለታል ወይም አፋጥነን እናፋጥንለታለን። لمن نريد ለምን ፈልገው እንሰጠዋለን። ثم جعلنا له جهنم ከዛ በኋላ መጨረሻው ግን ምንድነው የሚሆነው? ብራሪና ውዳቂ ሆኖ መጨረሻው ምንድነው የሚሆነው? ጀሀነም ነው። የተዋረደ ሆኖ ይገባታል፣ ብራሪ ሆኖ ይቀራታል። አኸራንስ የሚፈልግ ሰው ጀነትንስ የሚከጅል ሰው በምኞትና በሐሳብ ብቻ ነው? ለይሰ ከዛሊክ። ኢንሻአላህ መጨረሻችን ቀጣይ ወደዚህ መርሐላ ውስጥ ስንገባ የሚያስፈልጉትን መመሪያዎች ስናይ በስፋት እንዴት አድርገን ታግለን እዚህ መርሐላ ላይ እነዚህ የተባሉት ምርጥ የአላህ ደጋግና የተለየ ሲፋ የተሰጣቸው ስብዕና የተጎናጸፉ ሰዎች ጋር እንደርሳለን የሚለውን ነገር ለማየት የምናየው ነገር ላይ ስንገባ የመጨረሻችን ማጠቃለያ የሚሆንበት ተጨባጭ ውስጥ ሙጃሃዳው ላይ እናያለን። ግን እዚህ ላይ አላህ እንደሚለው ለዚህ ቅርቢቷ ህይወት ላይ የተቻኮሉ ሰዎች እናፋጥናቸዋለን። ለማን ለፈለግ ነው። ስለፈለግክ አይደለም የምታገኘው ዱንያ፣ ስለለፋህ አይደለም የምታገኘው። በፍጥነት በብልጠት የሚመጣ ነገር አይደለም። እኔ እናንተ ስለለፋን ስለፈጠን የምናመጣው አይደለም። ነገር ግን በአላህ ቀደር በአላህ ውሳኔ በተወሰነልን ነገር ነው የምናገኘው። ይህንን ተጨባጭ አምነን ነው የምንጓዘው እህቶች ወንድሞቼ። ከዚህ አንጻር አላህ የፈለግነውን እናስቻኩለታለን። ስለዚህ መጨረሻው ግን ምን ይሆናል? ሐሙ ገሙ ዱንያ የሆነ ሰው፣ ጭንቀቱ ሐሳቡ ሁሉ እዚህ ዱንያ ላይ የተጠቃለለ የሆነ ሰው፣ ዛሬ አግብቶ ዛሬ ወልዶ ዛሬ ቪላ ሰርቶ ዛሬ መኪና ዛሬ የተለያየ እንደዚህ ተረፍ የምቾትና የድሎት ሀያት ላይ ብቻ ተቀምጦ ትልቁ የተፈጠረበትን ዓላማ ዘንግቶ ለትልቁ ግብ መኖር ሳይችል ቀርቶ በዚህ ላይ የተቋረጠን ሰው ጀዐልና ለሁ ጀሀነም የስለሃ መዝሙመን መድሑራ፣ መጨረሻው ብራሪ ሆኖ ጀሀነም ላይ መውደቅ ነው። መጨረሻው ብራሪ ሆኖ ጀሀነም ላይ መሰለፍ ነው። የሰው ልጅ ኡዛ ያመጣል። ሁለት ቦታዎች ላይ ይጠይቃል። አላህን ይቅርታ ይከጅላል። ነገር ግን ይቅርታው ተቀባይነት ያጣል። አንዱ ሲሞት ነው።
ረቢ እርጅዑን የሚልበት ቀን ይመጣል፣ ሩቅ አይደለም። የሰው ልጅ ይመኛል። يود المجرم لو يفتدي من عذاب يومئذ ببنيه ያለ አላህ ቁርአን ላይ ገልጿል። ምኞት ያመጣል፣ ይመኛል። ነገሩ ከእጁ ሲወጣ፣ ከአቅም በላይ ሲሆንበት፣ አቅጣጫ ሁሉ ሲቀየርበት፣ ነገሩ ከእጁ አምልጦ ጀሀነም እጅ እንደሚወድቅ ሲያረጋግጥና ሲገባ ምን ይመኛል አላህ? እነዛ አማኝ እነዛ ከሃዲያን ይመኛሉ ይላል አላህ። لو يفتدي من عذاب يومئذ ببنيه፣ ልጁ ፊዳ እንዲሆንለት ይመኛል። የሚያፈቅራት ሚስቱ ፊዳ እንድትሆን ይመኛል። የሚወዳቸው ቤተሰቡ يعني ومن في الأرض جميعا ثم ينجيه፣ በምድር ላይ ያለ ፍጥረታት ሁሉ ፊዳ ሆኖ ጠፍቶ እሱ ነፃ እንዲሆን ይመኛል። ከላ ነው የሚለው አላህ። ተከልከሉ ከዚህ አይነት ተራ ምኞት፣ ከዚህ ከንቱ የሆነ አስተሳሰብና አመለካከት ውጡ። ላ እድል ተሰጥቶ ነበር። እዚህ እኮ ነው ቁርአን ላይ أولم نعمركم እያለ አላህ በዱንያ ላይ እየጠየቀ ጊዜ ሰው ልጅ ያንን አስከፊ መጨረሻ ሲያይ፣ ጀሀነምን ሲመለከት፣ ነገሩ ከእጁ እንደወጣ ሲያቅ ይጠይቃል አላህ። فيتذكر منهم من تذكر وجاءكم النذير فذوقوا فما للظالمين من نصير። ማስታወስ የሚችሉ ሰዎች ያስታውሳሉ። አላህ አልሰጠንህም እድሜ? 40፣ 50፣ 30፣ 60 ዓመት አልኖርክም? አስታዋሽና አስጠንቃቂ አላክንልህም? ቁርአን መመሪያ ሆኖ አልመጣልህም? የነቢዩ ሐዲስ አንተን ሊያስጠነቅቅ አልመጣም? አስተማሪዎች አላስተማሩም? አስተምረዋል። ግን فأبيت እንዳልክ አፈነገጥክ፣ ወጣ። ስለዚህ ምንድነው መጨረሻ? ምንድነው መጨረሻ? ዑዝር የለም ዛሬ። لا عذر لكم اليوم፣ ዛሬ ምክንያት አይቀበልም። ዛሬ የምታነሱት ሁሉ ውድቅ ነው። ማስታወስ የሚችሉ ሰዎች ያስታውሳሉ። فذوقوا ይላል አላህ። ለዚህ ነው ذوق ተዘውቅ ሐቂቃ ሉገተን በቋንቋው በአረበኛ ቋንቋ ላይ ገብተን ስንመለከተው አንድ የሚጣፍጥ ነገር፣ አንድ ጥሩ ነገር ስታጣጥመው ነው። አላህ ሲቀልድባቸው ሲያላግጥባቸው ነው። በዱንያ ላይ ያላግጠዋል፣ አኸራ ላይ ይላገጥባቸዋል። አጣጥሙት ይላል አላህ። እንዲሁ ቅመሱት። ዛሬ ለዛሊሞች ለበዳዮች ረዳት የላቸውም። ዑምር ተሰጥቶ እድሜ ተሰጥቶ አልተጠቀምክበት። ይሄን ስቃይ ዛሬ ቅመሰው፣ እዚህ ስቃይ ላይ ዛሬ ተጎናጸፈው ነው የሚለው አላህ። አላህ ይጠብቀን። يا إخوة الإيمان والأخوات፣ ከዚህ አስከፊ መጨረሻ አላህ ይጠብቀን። ይህንን ነው እንድንጠነቀቅበት፣ ይህንን መስመር ነው እንድንርቀውና እንድንሸሸው እነዛ ሰለፎቻችን ለኛ ያስተማሩት፣ አላህን ይዘው ዲኑን ተከትለው መስመሩን ይዘው። ስለዚህ አላህን የፈራ ሰው፣ ያን መጨረሻ ቀን የፈራ ሰው እንግዲህ ሁለት ነገር አለ በዱንያ ላይ። መቼም አላህን የፈራ من خافني في الدنيا أمنته في الآخرة ነው። لا أجمع في عبدي أمرين እንዳለው ሐዲስ አልቁድሲ ለአላህ سبحانه وتعالى ባሪያ ላይ ሁለት ነገርን አልሰበስብም ብሏል። ዱንያ ላይ የፈራኝን ሰው أمنته في الآخرة፣ አኺራ ላይ አረጋጋሁት፣ ሰላምን እሰጠዋለሁ። ومن خافني ومن أمنني في الدنيا፣ በዱንያ ላይ የተረጋጋና የረሳኝስ خوفته في الآخرة ነው። አኺራ ላይ አላህ አስፈራረዋለሁ፣ አስጨንቀዋለሁ ነው። ሰላም አያገኝም፣ መረጋጋት አይኖረውም። ስለዚህ ነው ሁለት ሀገር ደስታ የለም፣ የሁለት ሀገር መረጋጋት የለም። ዛሬ ዘንግተህ ነገ ሰላም አታገኝም። ዛሬ ረስተህ ነገ ተረጋግተህ መኖር አትችልም እህቶች ወንድሞች። ስለዚህ ነው አላህ Subhanahu Wa Ta'ala ያ ቀን ደርሶ አስከፊ መጨረሻ ከመግጠማችን በፊት፣ አሳሳቢ አህዋል ውስጥ ከመግባታችን በፊት ምን ልንሆን ይገባናል? ለዚህ ቀን ነው ዝግጅት የሚያስፈልገው። ለዚህ ቀን ነው ዛሬ ቀድመን ልንዘጋጅለት የሚገባው። ለዚህ ቀን ነው መረጋጋት የሚከጀለውና إخوة الإيمان ይህን መረጋጋት ለመፍጠር ነው እንግዲህ ቅድም ያልናቸው መነሻችን የሆኑትን ሐዲሶች መሰረት በማድረግ አላህ Subhanahu Wa Ta'ala እነዚህን ሰባት ልዩ ስብዕና ያላቸውን ሰዎች سبعة يظلهم الله في ظله يوم لا ظل إلا ظله፣ ጥላው የሱ ጥላ እንጂ ሌላ ምንም ጥላ በሚጠፋበት የአርሽ ጥላ ስር እንዲጎናጸፉ፣ እንዲረጋጉ፣ ሰላምን እንዲያገኙ አላህ Subhanahu Wa Ta'ala የሚመርጣቸው ሰዎች እነዚህ ሰዎች ናቸው። ማን? ለአላህ ሲሉ አላህን ፈርተው ከስሜታቸው ነፃ የወጡ፣ ከስሜት ባርነት የተላቀቁ፣ ከፍላጎታቸው ነፃ ወጥተው አላህ ጋር የተገናኙ ሰዎች። እነዚህን ሰዎች አላህ ሰው ሁሉ ሲጨነቅ እነሱን ያረጋጋቸዋል። ሰው ሁሉ ሲረበሽ እነሱን ሰላም ይሰጣቸዋል። ሰው ሁሉ መግቢያ ሲጨንቀው እነሱን ያሳርፋቸዋል። አላህ ከነዚህ ሰዎች አድርገን። አላህ ከነዚህ መልካም ባሮች ይቁጠረን። አላህ እነዚህ ደረጃቸውን ከፍ ካደረገላቸው ሰላምና መረጋጋት ከሚያጎናጽፋቸው ሰዎች ሱብሃንአላህ ስብዕናቸውን ስናየው እንደ ቀላል። ለዚህ ነው እንግዲህ ክብደቱን አንድ ነገር ትልቅነቱን የምናውቀው የሚያስከትለውን ነገር ስንረዳውና ስንገነዘበው ነው። የነዚህን ሰዎች ተጨባጭ ህይወት በዛን ቀን የሰው ሁሉ መግቢያ መውጫ በሚያጣበት እለት ላይ፣ ነገሮች ሁሉ ከእጁ በሚወጡበት እለት ላይ የነዚህ ሰዎች ግን ማንነት ምን ላይ ይረጋገጣል? በመረጋጋት ላይ ያረፈ የአላህ Subhanahu Wa Ta'ala መኢያ ኑሯቸው፣ ጥበቃ ኑሯቸው፣ አላህ Subhanahu Wa Ta'ala አብሽሩ ከሚላቸው፣ ተረጋጉ ከሚላቸው፣ ወድጃችኋለሁ ከሚላቸው፣ ሰላምን ከሚያጎናጽፋቸው፣ ሰው ሲጨነቅ እነሱ የሚረጋጉት፣ ሰው ሲራብ እነሱ የሚበሉት፣ ሰው ሲጠማ እነሱ የሚጠጡት፣ የተለያዩ ውድ የሆኑ ምግቦችን የተለያዩ ውብ የሆኑ መጠጦችን አላህ ከጀነት ያመጣላቸው፣ የአሳዎችን ልዩ የሆኑ ሑት አይነቶችን ሲመገቡ፣ ልዩ የሆኑ ጣፋጭ መጠጦችን ሲጠጡ፣ እኔ እናንተ ግን ልንኖር የምንችልበት ዛሬ ካላስተካከልን፣ ዛሬ መስመራችንን ካልለወጥን፣ ዛሬ ካልወሰንና ካልተቀየርን የኔና ያንተ መሲር ይሄ ነው። إخوة الإيمان وأخوات፣ ሰው መቼም በሐያቱ ብዙ ጥፋት ያጠፋል። ሰው በተለያየ በእድሜ ጊዜ ውስጥ የተለያዩ መጥፎ ተግባራቶች ይፈጽማል። ይህን ተግባሩን አስተካክሎ ለውጦ መሄድ ግን ግድ ይላል። ሁል ጊዜ ባለህበት አትቀጥልም። ሁል ጊዜ ባለሽበት አትጓዥም። ሁል ጊዜ በአንድ አህዋል ላይ አትሄድም። የኔ ያንተ ያንቺ መሲር ይሄ ነው። የህይወት ጉዟችን መጨረሻ ግቡ እዚህ ላይ ነው የሚደርሰው። ግን የመረጡ ሰዎች ነጃ ይወጣሉ፣ ያልመረጡ ሰዎች ደግሞ ከጠፉትና ከከሰሩት ሰዎች ይሆናሉ። ذلك هو الخسران المبين። የሁለት ሀገር ጥፋት ነው እንግዲህ ይሄ የሁለት ሀገር ክስረት ነው። ሰው በዱንያ ላይ ሁሉ ነገር ሳይሳካለት፣ ነገሮች ሁሉ ሳያምርለት፣ አቅጣጫዎች ሁሉ ጠፍተውበት ነገ ጧት አኸራም ላይ ደግሞ ሁሉ ነገር ከእጁ ወጥቶ የሚሄድበት ሁኔታ ሲፈጠር አይሰማችሁም? ስለዚህ አኽዋት፣ እህቶች፣ ወንድሞች እናስብ፣ ራሳችንን እንፈትሽ። እንዴት ነው እስቲ ከነዚህ ሰዎች መርሐላ አላህ Subhanahu Wa Ta'ala ይሄ ክብር ደረጃ ካጎናጸፋቸው ተርታ መሰለፍ የምንችለው እንዴት ነው? ምን ብናደርግ ነው የእነዚህን ሰዎች ዋጋና ቦታ ልናይ የምንችለው የሚለው ነገር ላይ ሁላችንም አሳሳቢ ጉዳይ ስለሆነ አብረው የምናየው መስአላ ነው። ስለዚህም የእነዚህን ሰዎችን ባህሪ፣ የእነዚህን ሰዎች የኖሩበትን ተጨባጭ፣ የእነዚህን ሰዎች ልዩ መገለጫ ምንድን ነው? አላህ በምን መረጣቸው? አላህ በምን ያንን ትልቅ ደረጃ እንዲጎናጸፉ አደረጋቸው? በዚህ ሶሒህ በሆነ ሐዲስ ላይ ተገልጾ አላህ ደረጃቸውን ለምን እዚህ ደረጃ ደረሰላቸው? ሐዲሱ ምላሽ እንደሚሰጠን ተስፋ አደርጋለሁ። የእያንዳንዳቸውን የኖሩበትን የህይወት ተጨባጭና ያለፉትና የከፈሉት መስዋዕትነት፣ የተጋፉት ትልቅ ነገር፣ ያደረጉት ስራ፣ በነፍስያቸው ጋር የነበረው ትልቅ ትንቅንቅ፣ የሚፈልገው ነገር አለ፣ ያንን ጥለው ሲወጡ፣ የሚመኘው ነገር አለ፣ ሲያቋርጡ፣ የሚፈልገው ነገር አለ፣ አሁንም እጃቸውን ሲሰበስቡ እግራቸውን ሲሰበስቡ የኖሩ ሰዎች፣ እነዚህ ሰዎች ምን ቢሰሩ ይሆን ይህንን ዋጋ የተጎናጸፉት ማየቱ ግድ ይለናል። እዛ መጨረሻ ላይ መግባት ሁላችንም ካለንበት ተጨባጭ ወደ ተሻለ መርሐላ ያሸጋግረናል ብዬ አስባለሁ። ስለዚህ ነው እንግዲህ እኔም በእናንተም ይህን ሐዲስ መነሻ አድርገን ህይወታችንን ለመቀየር የህይወትን ጠላቅ ጉዞ ለመጀመር አንድ ላይ እጅ ለእጅ ተያይዘን የምንንቀሳቀስበት መድረክ እየተፈጠረ ይመስለኛል። ስለዚህ እነተፋአል የነቢዩን ሐዲሶች ሁልጊዜ ቆም ብለን ማሰብ ማየት፣ ምናልባት አንዱ ሐዲስ የኔና ያንተን የኔና ያንቺን ህይወት ሊቀይር፣ የኔና ያንተን የኔና ያንቺን አስተሳሰብ ሊያስተካክል፣ የተጣመመ የነበሩትን ነገሮች ሁሉ ወደ ትክክለኛው መስመር ሊቀይር የሚችልበት ሁኔታ አለ። ከነቢያቸው ጀርባ የኖሩ ሰዎች ነቢያቸውን ሰድቀዋል። ከነቢያቸው ጀርባ የኖሩ ሰዎች ነቢያቸውን እውነት ብለዋል። ረሱል አሚን ሰለላሁ ዐለይሂ ወሰለም ሱራቃ ብን ማሊክ ጋር የተፈጠረውን ነገር ታውቃላችሁ። ሱራቃ ረጁል ካፍር፣ ነብዩ ሸሽተው በወጡበት፣ ነብዩ ሰለላሁ ዐለይሂ ወሰለም ተጨንቀው ወደ ስደት በገቡበት ተጨባጭ ውስጥ የነብዩን ህይወት አይደለም የነብዩን በህይወት ማምጣት አይደለም ነብዩን መግደል 100 ግመል ምናልባት በዘመናችን 100 ቮልቮ እንደማግኘት በ100 ሚሊዮን የሚቆጠር ሀብት ንብረት እንደመክሰብ ነው። ይሄንን ገንዘብ ቃል የተገባለት ሰው ያለውን ሁሉ አማራጭ ተከትሎ የነብዩን ለመያዝ ነብዩን ለመግደል ሙከራ ያደርጋል። ሱራቃ ብን ማሊክም ከነዛ ሰዎች አንዱ ነበር። ሱራቃ ነብዩ ጋር ደረሰባቸው። ከብዙ ልፋት በኋላ አገኛቸው። ነብዩ አላህን ብቻ መለመን ነበር እድላቸው። ነብዩ ሰለላሁ ዐለይሂ ወሰለም አላህን ለመኑ። اللهم اكفني بما شئت وحيث شئت وإنك على كل شيء قدير እያሉ በምትፈልገው ከዚህ ሰውዬ አደጋ ጠብቀኝ፣ በምትፈልገው ነገር ከዚህ ሰውዬ ተንኮል አድነኝ እያሉ አላህን ለመኑት። መሬት አንቃ ያዘችው። መሬት እንዳይነቃነቅ እግሩን አሰመጠችው። የዚህ ሰዓት ላይ ነበር ሱራቃ ብን ማሊክ ሰረክ፣ ጮኸ፣ ጠየቀ፣ ዱዓ አደረገ። ነብዩን ሰለላሁ ዐለይሂ ወሰለም ይቅርታ ጠየቀ፣ ለቀቀችው። ሁለተኛ ሞከረ። ይዘን ምን ነበር ግን ሱራቃ ያ ሙሐመድ እኔ ልመለስ አላቸው ሰለላሁ ዐለይሂ ወሰለም። ግን ቃል የተገባልኝን ነገር ታውቃለህ፣ ቃል የተሰጠኝን ነገር ትረዳለህ። 100 ግመል አገኛለሁ አንተን ይዤ ባቀርብ፣ አንተን ትቼህ ስመለስ ምንድነው ቃል የምትገባልኝ? ነብዩ በእጃቸው ብር የለ ገንዘብ አይሰጡት። ነብዩ ሰለላሁ ዐለይሂ ወሰለም በእጃቸው ሀብት የለ አያካፍሉት። ምን ነበር የነብዩ ቃል? ሱብሃንአላህ። ይህን ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ለለውጥ እንዲዘጋጅ በተስፋ እንዲኖር future ኡን አስቦ ለሙስተቅበሉ ለወደፊቱ ተዘጋጅቶ ሀያቱን እንዲቀይር ረሱል አሚን ሰለላሁ ዐለይሂ ወሰለም በማያሻማ ቃላቸው ተናገሩ። በግልጽ ቃላቸው አቀረቡ። يا سراقة إن عدت فلك سواري كسرى፣ ከተመለስክ ወደፊት የኪስራን አምባር ላንተ አድርጌልሃለሁ አሉት። ደነገጠ። ኪስራ ብን ሁርሙዝ ካፍር ነው። مع كفره ከከሃዲ ከመሆኑ ጋር ምንድነው ያላቸው? ያ ሙሐመድ ሰለላሁ ዐለይሂ ወሰለም የምትናገረው ስለ ታላቁ empire መሪ ስለ ኪስራ ነው አላቸው። አዎ አሉት ረሱሉላህ። ነብዩ ሰለላሁ ዐለይሂ ወሰለም ከነዛ ዘላን አረቦች ራሳቸውን መከላከል አቅቷቸው ያኒ በሽሽትና በስደት ላይ ገብተው በዓለም ላይ ያለን ታላቅ empire ድል ተደርጎ ያን ጊዜ አምባሩ አንተ እጅ ሲገባል ሲሉት ይህ ሰው እምነት የሌለው ሰው ነው፣ እምነት አልባ ሰው ነው፣ እንዴት ብሎ ይሰድቃቸው? ከነብዩ ንግግር እውነተኝነት የተነሳ ግን فصدقه አመናቸው። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነበር ያላቸው? እንግዲያው አረጋግጥልኝ አላቸው። ወደፊት ያንተ አገልጋዮች መጥተው አምባሩን እንዳይከለክሉኝ ማረጋገጫ ጻፍልኝ አላቸው። ሰይድና አቡበከር ስዲቅ ያንን ማረጋገጫ ጻፉለት ረዲየላሁ ዐንሁ። ሰይድና ሱራቃ ብን ማሊክ ነብዩ በሐያት እያሉ ድል አልተደረገም፣ አቡበከር እያሉ ድል አልተደረገም። በሰይድና ዑመር ብን ዘመን ያኒ የሱራቃ የኪስራ ድል ተደርጎ ገናኢሙል ኪስራ መጥቶ መስጊድ ላይ ሲዘረገፍ ሰይድና ዑመር የመጀመሪያ ጥያቄያቸው አይነ ሱራቃ ብን ማሊክ ነበር። ሱራቃ የት አለ ብለው ጠየቁ። እስልምናን ተቀብሎ እድሜያቸው ገፍቶ በእርጅና ውስጥ ያሉት ሱራቃ ከሰዎች መካከል ከዘራቸውን ይዘው ተደግፈው ተነሱ። ሰይድና ዑመር ነብዩ የገቡልህን ቃል ኪዳን ወረቀት መልስልኝ፣ አምባርህን ተቀበለኝ ሲሉት የነብዩ አህድ እውነታ ሲረጋገጥ የነብዩ ቃል እውን ሆኖ በተግባር ሲያርፍ ያዩት ሰሐባዎች ሁሉ በለቅሶ መስጊዱን ሞሉት። አላህ እሳቸው ይውደድላቸውና ለለውጥ ሲነሱ፣ ለለውጥ ሲዘጋጁ፣ ለለውጥ ኢኽዋን ሰው ነብዩ ሰለላሁ ዐለይሂ ወሰለም አማኝ ያልሆነ ሰው አምኗቸዋል። ነብዩ ሰለላሁ ዐለይሂ ወሰለም አማኝ ያልሆነ ሰው ተቀብሏቸዋል። እኔና እናንተስ የነብዩ ሐዲስ እኔና እናንተን ለመለወጥ አልተዘጋጀም? የነብዩ ሐዲስ እኔና እናንተን መስመራችን ለማስተካከል አልተዘጋጀም? እውነት ችግሩ ከማን ይሆናል ብላችሁ ታስባላችሁ? አስደቀል ቃኢሊን እውነትን ተናጋሪ የሆኑት ነብይ፣ እውነትን አውሪ የሆኑት ነብይ ما ينطق عن الهوى إن هو إلا وحي يوحى ከስሜቱ የማይናገር ከፍላጎቱ የማያወራ ከጌታው መመሪያ የመጣለትን ቢሆን እንጂ ያኒ ምንም እሱ የፈለገውን ነገር ለእናንተ አያቀርብም እያለ ቁርአን የገለጸላቸው፣ ቁርአን ምስክርነት ቃሉን ያረጋገጠላቸው ሐቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም። ስለዚህ የነቢዩን ሐዲስ ቆም ብለን ማየት፣ ቆም ብለን መፈተሽ ለእኔና ለእናንተ ግዴታ ሆኗል። እንደ አዲስ ሀያታችን ጋር ልናገናኘው ልናቆራኘው። ወላሂ ይሄ ሐዲስ ብቻ ህይወታችንን ያስተካክላል። ይሄ ሐዲስ ብቻ ህይወታችን ይለውጣል። ይሄ ሐዲስ ብቻ የህይወት መስመራችን አስተካክሎ ምናልባት መጨረሻቸው ከሚያምርላቸው ህይወታቸው ተስተካክሎላቸው ነብያቸው አግኝታቸው መጨረሻቸው ካማረላቸው ሰዎች አላህ እንደሚያደርገን ተስፋ አደርጋለሁ። በዚሁ መሰረት እንግዲህ ይሄን ሐዲስ ተረድተን ይሄን ተጨባጭ አውቀን ህይወታችንን ልንለውጥና ልንቀይር እንድንዘጋጅበት ቃል እየገባሁ በቀጣዩ ሐለቃችንና ትምህርታችን ሐዲሱን በትንታኔ እነማን ናቸው የሚለውን ነገር ለማየት አንድ ባንድ እንሞክራለን። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች ያድርገን እያልኩ ንግግሬን በዚህ ቋጫለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።